በዛው ልክ ይሄ መስመር አስጠልቶት ጀማዓ ባለመሰባሰብ ምክንያት ብዙ ከዲን የሚወጣ ሰው አለ።
በተለይ በተለይ ያው psychologically ተጽዕኖዎች ይደርሱባል።
እዚህ ልጅ በአቋራጭ ያወቀ ይመስለውና ደስ ይለዋል ማለት እኮ ነው።
ሰው Look፣ ሱፍያዎቹ አንደኛ ራሳቸውን ግልጽ አያደርጉ። አሁን ይሄ ልጅ እንግዲህ 3 ዓመት 4 ዓመት ያክል ዩኒቨርሲቲ ላይ ሲቆይ የሱፍያ አቋም ነው ያለው። ነገር ግን ሰው ያለ ስለማይመስለው ብቻ እነሱ ጋር ወገኑ ሲሄድ ነበር ማለት በአንድ መስመር ሲሄድ ነበር። You see? ስለዚህ ምን ያስፈልጋል? ግልጽ የሆነ ነገር ማድረግ አለብን። አቋማችን መለየት አለብን። እስከ መቼ የታከክ ትሄዳለህ? ግልጽ የሆነ ነገር አለ እና
እሺ ማሜ፣ እዚህ ጋር ያይዤ አንድ ጥያቄ ላንሳልህ፣ ወደዛ ሀሳብ እየገባልኝ ስለሆነ ማለት ነው፣ ያዘጋጀሁት እንትን ላይ ነው። ይሄ የሆነ በምን ይመስልሃል? ማለት መነሻው ለምን እነሱ dominate ማለት አብላጫ ወይም ደግሞ ተጽዕኖ ፈጣሪ መስለው ታዩ? በግልጽ እንደምናውቀው በእርግጥ አብዛኛው ተማሪ ሲመጣ ታያቸዋል፣ ታውቃቸዋለህ። አሁን እኔ በነበርኩበት እንትን ላይ በቃ ይያዛሉ እንዲህ ምናምን እንዳልከው ቅድም በተለያዩ ማባበያዎች even በትምህርት ቤት ባለው እንቅስቃሴ በ academical ባለው እንትን ላይ እንኳን ብዙ ተጽዕኖ እንደሚደርስባቸው ይታወቃል። እና ያን ነገር እንድታነሳልኝ ፈልጋለሁኝ።
ና
ምን ስለሚደርስባቸው አንዳንዴ ለምሳሌ እኮ በነገራችን ላይ አብዛኛ ተማሪ እዛ ጋር ተጽዕኖ ፈጣሪ ወይም I mean ብዝሃነት ያላቸው ይምሰል እንጂ በዛው ልክ ይሄ መስመር አስጠልቶት ጀማዓ ባለመሰባሰብ ምክንያት ብዙ ከዲን የሚወጣ ሰው አለ። Like ከዲን የሚወጣ ስል ከፍሮ ሳይሆን ሙስሊም ነው፣ ግን እንደ ማንኛውም ተራ ተማሪ ወይም እንደሌላ ሃይማኖት ተማሪዎች or ግቢ ላይ የሚያስጠላ እንቅስቃሴ ሲያደርግ ታየዋለህ። Like በቃ በግቢው environment ተውጦ ታየዋለህ። በነገራችን ላይ ጀማዓ መያዙ እኔ ወደዋለሁ። ጀማዓ ዩኒቨርሲቲ ላይ የእስላማዊ እንቅስቃሴ መኖሩ፣ ጀማዓ ለጀማዓ ሶላት ሙስሊሙ ለምን ዩኒቨርሲቲ ቢአ በጣም ከባድ ነው። እንዳልከው ሰው ልጥፋም ካለ የሚጠፋበት ነው፣ ልስተካከልም ካለ የሚስተካከልበት ነው።
ና
ግን በዛ ውስጥ ደግሞ ወደ ዲን የሚጠራ አካል መኖሩ ምንም ማያጠያይቅ ጥሩነቱ ማያጠያይቅ ነገር ነው። ነገር ግን በእነዚህ ሰዎች አካሄድ የተነሳ አብዛኛው እንደውም ከዲን ይወጣል። Like ወደዛ አይነት ወደ ካፊሩ አይነት ወይም ወደ non ሙስሊም ወደ ሆነው አይነት Like school life የምንለው ዩኒቨርሲቲ life የምንለው የምታየው ከዛ ማንን ሆኖ ታገኘዋለህ? ሴት እህቶቻችን፣ ሙስሊም ወንድሞቻችን። ይሄ በጣም የሚያሳዝን ነገር ነው። እንደውም ጀማዎቻችን በዛ ተበትነዋል አይነት ነገር። ስለዚህ ግን ከመነሻው ምንድነው እዚህ ጀማ ውስጥ ባትገባ የሚደርስብህ ተጽዕኖ? በዋነኝነት የሚደርስብህ አሉ እኔም እንትን የምላቸው ግን እንደው ለተመልካቾቻችንም ግልጽ ለማድረግ ያክል የዛ ጀማ አባል ያልሆነ ከሆንክ የምታገኘው ነገር አለ፣ ካልሆንክ የምታጣው ነገር አለ። አብዛኛው ተማሪ በነገራችን ወዶ ሳይሆን እኔ እንደውም ተገዶ በቃ አማራጭ ስለሌለው ተገዶ እዛ አይነት እንትን ውስጥ የሚገባ ነው የሚመስለኝ። እና እስኪ አንተም ካሳለፍከው አሁን ቅርብ ጊዜ ነው እና ማሚዬ እንዳልነው ተመራቂ ተማሪ ነህ።
ና
ስለዚህ አለ ገና ከግቢ አልወጣህም already እና የምታየው ነገር ነው። ጠቅለል አድርገህ እንደ ሰፋ አድርገህ ብታብራራልኝ ደስ የሚለኝ ተማሪው የዛ ጀማ አካል ካልሆነ ምን ይጎልበታል? እንደዚሁ ደግሞ ምንስ ይጠቀማል በእነሱ ማለት ነው። እሱን ነገር ብታብራራልኝ።
ያው ቢስሚላህ፣ ያው ምንድን ነው ያ እንግዲህ by any means እነሱ መብዛት ችለዋል ግቢ ውስጥ ላይ በተለይ ትናንሽ ግቢዎች ላይ። አሁን አርባ ምንጭ ዩኒቨርሲቲ እንደነገርኩህ ወደ ስድስት ካምፓሶች አሉና ያው የሙስሊሙ ቁጥር ትንሽ ነው። ከሙስሊሙ ቁጥር ደግሞ በጀማ አስተከፋፍሎ ደግሞ ሰለፍያ የምትለው እንትን በዛ ያለ ነው። ሰው ምንድነው በተለይ አነስ አነስ ያሉ ግቢ አሉ፣ 1000 ተማሪ ያለበት ግቢ ምናምን እንዳለ እዛ ላይ የእነሱ እንቅስቃሴ በጣም ከፍተኛ ነው። እንደነገርኩ በጣም ማለት ሰው መያዝ ይችላሉ። በቃ አይ ሀቅ ነው። በቃ ውስጥ ላይ ውጭ ላይ ያሉ ከከተማ ጋር ያሉ ባለሀብቶች ጋር መገናኘት ይችላሉ። Even ኪታብ ከፈለጉ የሚያስመጣላቸው ሰው ሌላ ሰው ነው። እነሱ just ገንዘቡ ለማውጣት እስከማይጠበቅባቸው ድረስ ኪታብ ሁላ እስከ ማስመጣት ይደርሳሉ። እና connection አላቸው። አሪፍ የሆነ connection አለ። እና አንድ ተማሪ በእነሱ ዳዋ ተደርጎለት ወደኛ ና ተብሎ፣ of course ወደኛ ና ሳይሆን የሚባለው ወደ ቁርአንና ወደ ሀዲስ፣
አዎ ይታወቃል። የምትታወቅ እንትን አለች።
ወደ ቁርአንና ሀዲስ እንምጣ። እንትና ደስ የሚል ንግግር ነው ወላሂ። ይሄ ቁርአንና ሀዲስ እንምጣ everybody የሚፈልገው ነገር ነውና በዛ system ካደረጉ በኋላ
ምንም አያጠያይቅም። ምክንያቱም እስከ ዛሬም እዛ ውስጥ እንዳለ ነው የሚያስበው እና አዲስ መቼም ሌላ ነገር ነው ብሎ አይቀበልም።
ናም ቁርአንና ሀዲስ ሲባል
ወደ መጽሐፍ ቅዱስ አልተባለም ማለት እዛ ጋር ሊወጫበር የሚችልበት ምንም means የለም።
ናም ቁርአንና ሀዲስ እንምጣ ትባላለህ። So የሚያስከፋ ነገር አይደለም እና join ልታደርግም ትችላለህ። አንደኛ አንተ ልብ ላይ ያለ አቋም አለ፣ ሌላ ሰው የለም ብለህ ስለምታስብ ነው አንደኛ። ሁለተኛ ብዝሃነቱን መመርጠህ ወይ ብዝሃነቱን አንድ መርጠህ ወይም ደግሞ በእኔ አቋም ላይ ያለ ሰው የለም ብለህ አንድ ላይ ትሆናለህ፣ አብረህ ልትሰራ ትችላለህ።
በእርግጥ እንደ መጀመሪያ ሲሆን ግን ማሜ አታውቀውም ሁላ እኮ እኔ እንግዲህ እንትን አታውቀውም።
ና
ጀማዓ ተብሎ እያደር ነው ያቺ ምንድናት step by step ቀናት በቀናት ወራት በወራት ደግሞ አመታትም ይመጣሉ።
ና
በዛ ውስጥ ይበልጥ እንትኑን እያወቅህ የምትሄደው በዛ ውስጥ ነው።
ያኔ አይወጣም ሁላ
እንደ መጀመሪያ ሲሆን ግን normal ነው። Normal ኡ እዛ ሰፈር የለመድከው አይነት ሊመስል ይችላል።
መጀመሪያ ላይ normal ነው። ግን even ካወክ በኋላ የሰለፊ መሆኑን ካወክ በኋላ እንደነገርኩህ ነው in everything participate ያደርጋሉ። ለምሳሌ ግቢ ውስጥ ላይ ተማሪ ቤት የሚባሉ ቦታዎች አሉ፣ የአደረጃጀቶች። እነዚህ ቦታ ላይ ንቁ የሆነ እንቅስቃሴ ማድረግ ይችላሉ። በቃ በጣም all inclusive ናቸው everything ላይ። እና ኋላ ላይ የሆነ ቦታ ትገባለህ ነገር ያለው ለምሳሌ አሁን ምናልባት የሴቶችን እንቅስቃሴ የሚቆጣጠር የሴቶች ዘርፍ ትሆን ትችላለህ አለ እንደዚህ የሴት ዘርፍ ተብሎ የምግብ ዘርፍ ተጠሪ ጀማ ውስጥ እንደዚህ አይነት ነገር አለና የሆነ ቦታ ያስገባል። በተለይ ይጠቅመናል ብሎ ካሰቡ ማለት ነው። በተለይ ያው psychologically ተጽዕኖዎች ይደርሱብሃል። የእነሱን join እንዲህ አቋሜን ለይቼ እንቀሳቀሳለሁ ብትል እኔ በቃ የሞሊድ ቲሸርት even አይደለም በአቋም ደረጃ የሞሊድ ቲሸርት እንኳን በመልበስህ የሚደርስብህ ነገር ይኖራል እና psychologically ተጽዕኖዎቹ ብዙ ናቸው።
ትገለላለህ ማለት ነው።
እሱ ነገር አለ ወላሂ even እኔ ጓደኛ ያለኝ normal ጓደኛ ወላ ሰላም አለይኩም እንኳን እስከ መባባል አለመድረስ ችሏል። Just ሰላም አለይኩም የሚለው የለም፣ በቃ መንገዱ ይሄዳል። እሱም ለእነሱ ትኩረት የለውም፣ እነሱም እንትን አይልም። ግቢ ውስጥ በሚደረጉ ባለመከተል በቃ እንደ join አላደርግም ብለህ እንዲህ ግልጽ ካወጣኸው ማለት ነው።
የእነሱን አቋም ባለመከተሉ ማለት ነው።
ግቢ ውስጥ በሚደረጉ እስላም ነክ ጉዳዮች ላይ ለምሳሌ የበዓላት ስብስቦች ሊሆን ይችላሉ። እንደዛ ቦታዎች ላይ አትጠራም። መሽራ ሊኖር ይችላል። ምን እናድርግ ምን ይደረግ የሚሉ ጉዳዮችም ላይ አንተ አትሳተፍም። እንዲህ የሚጠቀሙባቸው ማህበራዊ ሚዲያዎች ላይ maybe ቴሌግራም ቻናሎች ላይ እንደዚህ መሳሰል ነገሮች ላይ አንተ ወይ እንትን ትባላለህ፣ ትወገዳለህ። Member መሆን አትችልም፣ ትወገዳለህ። እኔም አንዱ እንደዛ ተደርጊያለሁ። ለምሳሌ አስጥቶኛል፣ እኔ ራሱ እንደዚህ ተደርጊያለሁ። ሌላው ነገር ምን አለ መሰለህ፣ ዋናው ነገር በቃ ይሄ ጠቅላላ የሁሉም ችግር በቃ ሙሉ አርባ ምንጭን በለው I think አብዛኛው ዩኒቨርሲቲም share ያደርጋል ይመስለኛል ይሄን ችግር። የሱፊያው እንቅስቃሴ በጣም ዝቅ ያለ በጣም በጣም ዝቅ የወረደ ማለት የምትችል ነገር ነው። በቂራት ላይ organized የሆኑ አይደለም፣ በትብብር ላይ የወረደ ስለሆነ አንተ ግዴታ እነሱ ጋር ተጠግተህ ጥሩ የፊቅህ ኪታቦችን ሊሆን ይችላል ያው መጥፎ ነገራቸውን እየለየ at least እንኳን ሱጃ ሰፊና እንደዚህ ፊቅዎችን እንኳን ለመቅራት አትችልም። እሺ ሱፊያውን ጋር ሆነህ መቅራት ትፈልጋለህ፣ ሱፊያ ጋር የተደራጀ ነገር አታገኝም። At least እነሱ ጋር እንኳን ሆነህ መቅራት እንዳትችል ትሆናለህ ማለት ነው። እንደዚህ ቀለል ያሉ ኪታቦች እንደዚህ አቂዳ ጋር ማይገናኝ እንደዚህ አቋም የማያስቀይሩ ኪታቦች ጋር እንኳን እነዚህ እንኳን ማግኘት አትችልም አንተ ማለት አታገኝ።
እገዛ አይደረግልህም ነው። አሁን በከተማዎች ላይ ዩኒቨርሲቲ ባለባቸው ከተማዎች ላይ አብዛኛው የሙስሊሙ መስጂዶች ናቸው ያሉት።
አዎ
ከዛ እገዛ የለም ማለት ነው።
ከዛ የለም ይሄ የሱፊያ እንቅስቃሴ እንደነገርኩህ ነው የለም።
Okay።
አርባ ምንጭ ዩኒቨርሲቲ ማለት ትችላለህ almost all ካምፓሶች ላይ አንድ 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 የተሻለ ቢኖር ነው እንጂ የሱፊ የሚባል ቅራት የለም ማለት ትችላለህ። Almost ማለት ምንም ነገር የለም። ስለዚህ አንተ ወይ ከሱፊያ ሆነህ እንኳን ቅራት ማግኘት አልቻል
በእርግጥ አሁን የሱፊ የሚባል ቂራት አለ እንደዛ የሚባል ኖሮም እኮ አይደለም አይደል?
ነው አይደለም፣ እንደዛ ማለት አይደለም።
ይሄን ግልጽ ለማድረግ ያክል ነው።
እና ማለት አንተ
ምናልባት አሁን በዚህ የምትከታተሉ እንትን ታዳሚዎቻችን ይሄ ላይ አሁን የምናወራው ነገር ዩኒቨርሲቲ ላይ current situation ነው በቃ ያለ still እስካሁን ያለ ያው በዋህቢይዝም በኩል ግልጽ ነው የሚመጡ ኪታቦች አሉ። ያ ምንድነው ያው ከሆነ ጊዜ በኋላ የተጀመረ ስለሆነ ideology ማስቀየሪያ ከተለያየ በእንትና የጻፈው ፈውዛን የጻፈው እንትና የጻፈው እየተባለ የሚመጣ ነገር አለ።
ና
እሺ እነዛ ነገሮች እንዳሉ ሆነው እሱ ነገር ነው እንጂ normal አሁን በእንትን ተብሎ እንትና የጻፈው ሱፊይ ላይ እንደዛ አይነት ነገር የለም። የሚመጣ ኪታብ የሚበተን ኪታብ የለም።
ና ና
Normal በመሻይኮቻችን እንደ ዑለሞቻችን እንደቀሩት እንዳለፉት ዝቅ ብለህ ቂርአትን ትቀራለህ፣ ከፊቂህ ትጀምራለህ። ዘለህም ደግሞ እና እኔ በነገራችን ባይመቸኝ አንድ በዋሃቢይዝም በኩል ባለ እንትን ማለት ሰው academical knowledge ላይ እንኳን ትምህርት ላይ step level አለው። መቼም አንደኛ ክፍል ተማሪ ዘሎ የአስረኛ ክፍልን ተማሪ ካላጠና አይልም።
ና
አሁን አሁን ላይ ነው ትንሽ ጩጬ ልጆች እንትንን ካላጠናን ምናምን የአራተኛ የአምስተኛ ክፍል ተማሪ ሆነው እንትናቸው ትንሽ የሚርቅ አካዳሚው ላይ ያየን ነው። Like ግን ዲኑ ላይ አሁን እንደዛ አይነት ነገር ተጀምሮ ይሆን አላሁ አለም ምናልባት ማለት ነው። ግን ምን እየታየ ነው? ለምሳሌ ገና elementary ተማሪ ያለ ልጅ ዩኒቨርሲቲ level እውቀትን ካልተማርክ አይነት load እንደዛ ነው እኔ የምረዳው ማለት ነው።
ና
Like እና ከታች ያሉትን መሰረታዊ ዲናዊ እውቀቶች ለምሳሌ አለ ከፊቂህ ጀምሮ ናሁ የቋንቋ እንትኖች አሉ።
ጥልቅ ነው የኢልም እውቀት። እኛ መሻይኮቻችን ሲያወሩ እንደሰማነው ከሆነ ያለፉበት step ዲንን እውቀት ፍለጋ በጣም ሰፊ ነው። ግን ዩኒቨርሲቲ ላይ ይሄ የለም። ትገባለህ። እኔ አሁን ለምሳሌ በታዘብኩት እንትን ትገባለህ፣ አዲስ ቂራአት እንድትጀምር ምናምን ተብሎ ወከባ አለ።
ናም ሀቅ ነው እውነት።
ይሄ ነገር እንግዲህ የምታውቀው ነው። ከዛ በኋላ ደግሞ ምን አለ፣ ቀጥታ ቁርአን ጎን ላይ እየቀራህ ከጎን ግን እንትን በማይል መልኩ ኪታብ ያስጀምረዋል።
ናም
ያ ኪታብ ምንድነው? እዛ ጋር አብረኸው የመጣኸው ጓደኛ እንድትጠላ የሚያደርግህ
Almost የአቋም መግለጫ ኪታቦች ናቸው።
በቃ መግለጫ።
የአቋም መቀየሪያ ኪታቦች ማለት ይችላል። Direct ይሄ ማለት just orally ከሚተላለፈው መልእክት በተጨማሪ በቃ even አንተ ሰፊና እያቀራህ የሚያወራ ስለ አቂዳ ነው። First step የሚያደርጉት እንደነገርኩህ ለ fresh ተማሪ ቁርአን አልቀራውም ካልክ okay ቁርአን ትቀራለህ። ቁርአን እያቀሩ ስለ አቂዳ ያስተምሯል። ገብቶሃል አይደል?
ያለ level ማለት elementary የተማርክ ስለ ዩኒቨርሲቲ ትምህርት ነው።
ቁርአን እያስቀሩ ስለ ኢስተዋ ስለ ቁርአን ተፍሲር already ጀመርክ ማለት ነው።
Okay።
ስንት multi dimensional የሆነ እውቀት የሚያስፈልገው ቦታ ላይ ገና ቁርአን እንኳን ሳትጨርስ እዛ ቦታ ትገባለህ።
ስለዚህ ልጅ በአቋራጭ ያወቀ ይመስለውና ደስ ይለዋል ማለት እኮ ነው።
ሰው በባሌም በቦሌም ምንድነው ታውቃለህ ዓላማው አንተን እዛ group ውስጥ ማስገባት።
ቶሎ ብሎ ማለት ነው።
በቃ
ሌላ እንትን ሳይትበረዝ በሚል
አንተ በዚህ ዓመት ውስጥ የነሱ አቋም ሆነ የነሱ ሰው ሆነ ቀጣይ ተማሪ ላይ ሌላ ሰው እንድትይዝ ማድረግ ማስቻል ብቁ ማድረግ ነው። ለቀጣይ ለሚገባ ተማሪ አንተ የነሱን ወገን ገድፈህ ሌላ ተማሪ ማፍራት እንድትችል የማድረግ ስርዓት የሚካሄደው እንጂ አይቃል አንተ መሻይኾቻችን ያስተማሩ የአዳር ቂራአቶች አሉ። ቁርአን ተቀርቶ ፊቅህ ተቀርቶ ሐዲስ step አለው። አታገኝም ዩኒቨርሲቲ እንደ ቂራአቶች ቂራአቶቹ የአቋም ማስለወጫዎች ናቸው።
የለም።
So እዚህ ጋር ቅድም ምንድነው አንድ ነገር የሱፊያ or እንትን ዋሃብያ ቂራአት ምናምን የሚባል ነው ሳይሆን ያው የእንትን የሱፊያ እንቅስቃሴ ዝቅተኛ ስለሆነ just በሱፊያ ሼህ አንተ መቅራት አትችልም፣ ወይም ተማሪዎቻችን ደከም ያሉች ናቸው ማለት በዚህ እንቅስቃሴው ላይ አንድ ከመሆን ላይ coordinate ከመሆን ላይ የተዳከመ ስለሆነ መሰረታዊ ምን የሚባሉ የፊቅህ ኪታቦች እንኳን ማግኘት መቅራት አትችልም። So ያለህ አማራጭ ምንድነው? እነሱ ጋር እንኳን ጠጋ ብለህ ስለ ሰላት አሰጋገድ እንኳን እንዳትማር አቋምን ካሳወቅ መማር አትችልም። ማንም አይፈልግም። በቃ ማንም አይፈልግም። እንደነገርኩህ
እኔ ይሄን part አልፈልገውም፣ የምፈልገው ይሄን ብትልም አይሰጥህም ነው።
አልቻልም። ነግሬሃለሁ አይደል? ሰፊና እየቀራ ቁርአን እየቀራ አቂዳ ትማራለህ እኮ። ይህን እየተማርክ አስበዋል። ቁርአን ላልጨረሰ ሰው እንትን ማስተማር አቋም እንድትይዝ የማድረጊያ ስለሆነ ማለት ነው። ስለዚህ አንተ መሰረታዊ ነገሮችን እንኳን እንዳትማር ትሆናለህ እነሱ ጋር ማትገባ ከሆነ ማለት ነው። እንደዚህ በቃ ማለት ወላሂ psychological ተጽዕኖ ብዙ ነው። እስኪ አስበው አንተ ሙስሊም ሆነህ ሱሪ ያሳጠረ ሰው፣ ጺሙን ያንዠረገገ ኮፍያ ያደረገ ሰው ሰላም አለይኩም ሊልህ ሲገባ 4 ዓመት 5 ዓመት አንድ ላይ ኖራችሁ እኮ ነው። ዝም ብሎ እንደማያውቅ ሲያልፍ አስበው ምን አይነት psychological ተጽዕኖ እንደሚደርስበት ማለት ነው። ይሄ ነገር አለ። Psychological ተጽዕኖዎቹ በጣም ብዙ ናቸው። ነገር ግን ምንድነው መሆን ያለበት? ወላሂ just ዲን ነው፣ የቀልብ ስራ ነው፣ የልብ ስራ ነው እና ከማንም ፈላጊ መሆን የለብንም። ለምን ቢሊየን አይሆንም? ኢንሻአላህ እስልምናን እንደገና ሲነሳ ታውቃለህ ነቢያችን ዓለይሂ ሰላቱ ወሰላም ብቻቸውን ሆኖ አሁን ላይ almost ዓለም ሙሉ ካፊር በነበረበት ማለት በሚያስችል ሁኔታ ማለት ነው። አህል ኪታቦችን እንዳሉ ሆኖ ማለት ነው። እና just አንተ አቂዳህን ያዝ፣ በቃ እምነትህን ያዝ፣ ከማንም ምንም አትፈልግ፣ አላህ ብቻ ሲቀር በቃ ይሄን አቋምህን ያዝ። እነሱ በሚያደርሱብህ ተጽዕኖ በተለይ fresh ስትሆን ወላሂ ይከፋል። በጣም ነው nervous ምናምን የምትሆነው እንደዚህ ሲያገሉህ ምናምን እንዴት እንዴት እንደዚህ ትላለህ እና even እንዲህ physical የሆነ እንትንም ሊኖር ይችላል፣ መጣላቶች ምናምን የሚኖር ይችላሉ እንደዚህ እና እነዛ ጋር ሶብር በማድረግ ከአቋማችን ማንም የሚቀንስብን የሚችል ነገር የለም። ያው ጥቅም የሚባለው ነገር ምንድነው? ያው
ቅድም አንስተን ነበር academical አሁን በትምህርት ቤት ውስጥ የሚደርስባቸው ተጽዕኖ አለ like እሱን ነገር ሲል አጠር አድርገን።
እና አሁን ምን አለ መሰለህ እንደነገርኩህ ተማሪ አደረጃጀት ላይ ሰለፍያ የሚባለው ሰለፍያ ማለት ቀደም ሰለፎችን ሳይሆን የነጅዲ ዳዕዋ የመሐመድ አብዱል ወሃብን ከዛ በኋላ ያሉ ተከታዮችን ያንን እንደማለት ያክል ነው እንጂ ሰለፍ ቀደም ሰለፎች እንዳልሆነ የነጅዲ ዳዕዋ መሐመድ አብዱል ወሃብን እሱ እንደሆነ እያዝልኝና ምንድነው ያንን system ውስጥ ካልገባህ የምታጣቸው ነገሮች እንዳሉ እንደ ቅድም ነገር ዘርዝሬ እልሃለሁ እና የምታገኘው ጥቅም ምን አለ መሰለህ ማለት ብቻ አያደርጉህም፣ ትታቀፋለህ።
ስያሜ አይ ነው።
ያው ለምሳሌ ያክል አንተ አካዳሚ ላይ in case ከሃይማኖታዊ ውጭ የሆነ ነገር የሆነ ነገር ጥቃት ቢደርስብህ ጀማው በሙሉ ጀማ የምልህ ይገባል አይደል? ሰለፊያ የሚባለው በሙሉ ለአንተ ይረባረብልሃል። ትምህርት ውጤት ዝቅ ካለብህ አንተ ጉዳይ ለማስጨረስ ሴትም ከሆንክ እንደዚህ የሚበዛው የረሕሙከላህ
የዲኩሙላህ።
እንደዚህ አይነት ነገር ታገኛለህ። የብቸኝነት ስሜት አይሰማም። ብዙ አጋዥ ይኖርሃል። ገብቷል። ብዙ ከኋላ ያለው ብዙ ስለሆነ ከበኋላ ብዙ ስላለ በአካ ትምህርት ላይ የሚደርስበት even ገንዘብ ቢቸግርህ ልጆቹ አዋጥተው የነገር ያደርጉልህ ይችላል።
Okay።
በሶፊያ በኩል ይሄን ነገር አታገኝ ትችላለህ። Just ቀልብ ላይ ያው እንደዚህ አይነት ነገር ናቸው።
በጥቅማ ጥቅም ያው አይቀርም።
እንደዚህ
ኢክራም ቀልብ ይከፍታል የምትለው ሐዲስ ያበዛው መርሐባ።
ዛሰ እንደዚህ የወጣ እንትን ነገር ባይደረግልህም ግን በቃ እንደ ጀማ ይደረግልሃል። በቃ አንተ ብቻ አትሆንም። ጥፋትን ስታጠፋ ትመከራለህ ምናምን ነገር እንደዚህ አይነት ነገሮች አሉ በእንትን ደረጃ ማለት ነው። ብዙም ቦታው እነሱ ስለያዙት በእንደዚህ በኩል ላይ ታገኛለህ። ግን እንደነገርኩህ ነው መሆን ያለበት። ወላሂ ዲናችን ነው ገንዘብ or any እንትን advantage እንዲኖር ነው አይደለም መሆን ያለበት። ድርጊታችን ከአላህና ከመልእክተኛው ጋር እንዴት ይታያል? በቃ እኛ just ብቻችንን ስለሆን ብለን መፍራት የለብን።
ናም
ነቢዩ ብቻቸውን ነበሩ። ኢንሻአላህ አሁን ስንት ቢሊዮን ህዝብ ተከታዩ ይላሉ።
ናም።
ሀቅ ላይ መሆናችንን ነው ዱዓ ማድረግ አለብን። ከዛ ውጭ ማንም ምንም ያደርጋል ብለን ያለንበትን አቋም መቀየር የለብንም ማለት ነው።
እንደው ከዚህ ጋር ተያይዞ ማሚ በዋነኝነት እንደው ይሄ ሀሳቡ በነገራችን በጣም ጥልቅ ሰፊ ነው። ኢንሻአላህ በሌላ ጊዜ ይበልጥ detail point to point እናወራዋለን። ግን በዋነኝነት አሁን ላይ የወላጅ ሚና ምንድን ነው? እዚህ ላይ ገና ልጁን ወደ ዩኒቨርሲቲ ሲልክ ምንድን ነው ማድረግ ያለበት? ምንስ ማስተማር base ማስያዝ አለበት? መቼም አሁን መሰረት የያዘ ልጅ እዚህ መጥቶ አይንኮታኮትም።
ና
አብዛኛው ድክመት ያለው ምንድነው? ቤተሰቦቻችን ላይ ነው። ከዚህ ጋር ትንሽ ለዘብተኝነት አለና ከዛ ጋር ተያይዞ ያለውን ነገር አጠር አድርገህ እንትን በል ለወላጆች የምታስተላልፈው መልዕክት ማለት ነው።
ኸይር ና ለወላጆች ማስተላለፍ ፈልገው መልእክት ምን አለ? Just ይሄንን በ case አድርጌ አስረዳ። Just አንድ የምናውቀው ተማሪ አለና እናት አባቶቹ ትልቅ ሼሆች ናቸው፣ በጣም አሊም የሚባሉት ናቸውና እዚህ ከመጣ በኋላ እንግዲህ ለውጥ ያደርጋል ማለት በቃ ሱፊያ የሚባል ነገር እንዳለም አያውቅም ነበርና ከእነሱ ጋር ሲኖር ነበር ሞሊድም እየጠላ ምናምን እንዲኖር እና አባትየው ጋር ይነጋገራሉ ለ break በሚሄድበት ሰዓት ላይ። ከዛ ላይ አባቴ ቀልቡ ተሰበራል። ትልቅ ነገር ያውቃል፣ ብዙ ነገር አስተምሮኛል አለ፣ በጣም እንትን ብሎኛል፣ ግን እንደዚህ ያለው አሁን ብዬ ስነግረው አለ በጣም ቀልቡ ተሰበረ፣ አሳዘንኩት ምናምን አለን። እና ይሄን ነገር በጣም አልረሳውም። ወደ እንባው እየመጣ ነው የተናነቀው ነው ይሄንን ታሪክ የነገረኝ።
ያ በየኛ ዑለሞችም እንትን ፊርቃ ላይ ብዙ እንትን የላቸውም፣ ትኩረት አይሰጡም።
ና ወላጆች ምን ማድረግ አለባቸው? የአላህን ቃል እና የረሱሉን ዓለይሂ ሰላቱ ወሰላም መልእክት በሚገባ ለልጆቹ ማስተማር አለባቸው። ልጆችን በዲን ማነጽ መቻል አለባቸው። በቃ ማለት የሆነ ሰዓት ላይ የሚቀይሩት አይነት አቋም አይደለም መስጠት ያለባቸው። መውሊድ ማክበር የትልልቅነት ምልክት እንደሆነ፣ እነሱ እንደሚሉት የዶላር የጥመት መንገድ እንዳልሆነ በሚገባ በደንብ በተርቢያ ማነጽ መቻል አለባቸው። ከዛም በኋላ follow up መኖር አለበት። Monitor ማለት ልጅ ምን ላይ ደርሷል፣ እንዴት ነው?
ክትትል ያስፈልጋል።
አዎ ይሄ ክትትል መደረግ ንቁ በሆነ ወላሂ አንተ just የሚበላው ልጅህ የሚጠጣው የሚለብሰው ደብተሩ እስክሪብቶ እንደሚያሳስብ ሁሉ ሃይማኖቱን ያሳስብ ይገባል። ወላሂ ትልቁም ነገር ይሄ ስለሆነ ማለት ነው። ስለዚህ ገንዘብ እየላኩ ብቻ ዝም ማለት ሳይሆን ልጅ ምን ላይ ደርሷል የሚለውም ነገር መከታተል አለባቸው። መጀመሪያ ላይ ማስተማር፣ ከዛ follow up ማድረግ ምን ላይ ነው ያለው ወንድሜ፣ ምናልባት የሚቀየር ነገር ካለ ድጋሚ ማስተማርና የሚቻል ከሆነ አካባቢ ማህበረሰብ ጋር ግንኙነት መፍጠር መቻል፣ እንደዛ አይነት ቢደረግ የተሻለ ይመስለኛል። አላሁ አዕለም።
ጀዛኩሙላህ ማሚ። እና በዚሁ ጋር ተያይዞ እንደዚሁም አሁን ባልከው እንትን ላይ ለማከል ያክል ወላጆች የልጆቻችሁን especially የሴት ልጆቻችሁን እንደዚሁም ወንዶቻችሁን ዩኒቨርሲቲ ማለት በጣም ከባድ ቦታ ነው። ቅድም ወንድሜ እንደገለጸው ወይ መጥፊያ ነው ወይ ተስተካክሎ መውጫ ነው። ግን አብዛኛው ዩኒቨርሲቲ ገብቶ ወላሂ በተለያየ ቢዓ ውስጥ ተዘፍቆ የሚያስጠላ ሀያት አሳልፎ ነው ወደ ቤት ሲመለስ። አብዛኛው ሴቶች እህቶቻችን እዚሁ ጋር ማስጨበጥ የምፈልገው ወላጆች ክትትል እንድታደርጉ፣ ቤት ውስጥ ሰፈር ላይ ጅልባብ ሊለብሱ ይችላሉ፣ ወይም አለባበሳቸው ዩኒቨርሲቲ ላይ ግን የምናውቀው ነው። በጣም specially ወደ ተለያየ ሀገር ላይ ስለሚሄዱ ይሄን ነገር ሁላ የሚተውት ነው። ይሄን ርዕስ አላነሳ ነውም እንጂ እግረ መንገዴን ማስጨበጥ የምፈልገው የሴቶች አለባበሳቸው ሁኔታቸው እንዳለ totally ይቀየራል።
ና
ዩኒቨርሲቲ ላይ ያላቸው ሀያት የተበላሸ ሀያት ነው የሚያሳልፉት አብዛኛው፣ ሁሉም አላልኩም። የዛን ያክል ደግሞ ጥብቅ ሆነው ዲናቸው ላይ ጠንካራ ሆነው እንደዚሁም የተሻለ ሆነው የሚወጡ ልጆች እንዳሉ ምንም የማያጠያይቅ ጥያቄ ነው። ስለዚህ ኢንሻአላህ በተቻለን አቅም ወላጆች፣ ወንድሞች፣ ወንድም ያላቸው እህት ያላቸው ዩኒቨርሲቲ ወንድም እህት ያላቸው ሰዎች ይሄን ነገር ክትትል ቢያደርጉ፣ ለዩኒቨርሲቲ ትተው ባይተዋቸው ልጆቹን ከዲንም ይወጣሉ፣ ከዱንያዊ እንትን ውስጥ ተዘፍቀው አላስፈላጊ አህዋል ውስጥ ይገባሉ።
ና
ስለዚህ ኢንሻአላህ ሴት እህቶቻችንም ደግሞ ወደ ተለያየ ሀገር ተመድባችሁ ስትሄዱ፣ ወንዶችም እንደዚሁ የምትሄዱበት ሁሉ አላህ የትም አለ፣ የትም ያያችኋል፣ ይመለከተናል። አላህ ሱብሓነሁ ወተዓላ ሁሉም ቦታ ላይ ድብቅ የሆነ ነገር የለም፣ ከአላህ የተደበቀ ነገር የለም።
ና
ስለዚህ ሁሉም ቦታ ላይ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት የትም ብትሆን አላህን ፍራ እንዳሉት ያን ነገር ተግባራዊ እናድርግ መልእክታችን ነው። ኢንሻአላህ ሀሳቡ ረጅም ሰፊ ቢሆንም ኢንሻአላህ በሌላ ጊዜ ከወንድሜ ጋር እንትን ምንል ይሆናል፣ ምናወራ ይሆናል። እንደዚሁ እግረ መንገዳችንን እኛን የምታገኙበት አዲስ ቻናል አለ። ዛሬ በፏኒ መልቲ ሚዲያ ተገኝተናል። ኤላን ቲዩብ የሚል ቻናል ከፍተናል። በቅርብ ጊዜ የተከፈተ ነው። እዛ ውስጥ የተለያዩ ሀሳቦችን በዚህ ጉዳይም በተለያዩ እናቀርብላችኋለን። Description box ውስጥ የቻናሉን link ታገኛላችሁ። በዛ ውስጥ ገብታችሁ subscribe ወዳጅ ሁኑን። ከዚህ ጋር የተያያዙ አጠቃላይ በቃ ወጣቱ ምን መምሰል አለበት የሚለውን ኢንሻአላህ እንደ ወጣት እንነጋገርበታለን፣ እንገናኝበታለን። ጀዛኩሙላህ ማሜ ጊዜህን ሰጥተህ ይሄ already እረፍት ላይ ነው መሰለኝ። ስለዚህ ኢንሻአላህ ስለተከታተላችሁ እናመሰግናለን። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ። እንደዚሁም ለእህት ወንድሞቻችሁ ዩኒቨርሲቲ ለሚገኙ ወዳጆቻችሁ share አድርጉላቸው፣ አድርሱላቸው። በትንሽም ቢሆን የተወሰነች ግንዛቤ ያገኙበታል ብለን እናስባለን። ኢንሻአላህ ማሜ የመጨረሻ መልእክት ካለ ማስተላለፍ ትችላለህ።
መርሃበን ጀዛከላ። ወላሂ መደረግ ያለበትን ነገር ያነሳችሁት፣ ግን ጠቅለል ያለ መልእክት ማስተላለፍ የምፈልገው ምንድነው፣ በተለይ ሱፍያ ተማሪዎች ማድረግ ያለባቸው ነገር ምንድነው፣ በቃ በመጡበት መንገድ ማፈር የለባቸውም። መውሊድ ማክበር አሳፋሪነት ነገር አይደለም። ማንም ምንም ስላለ መፍራት የለብንም። ሰው ምን ማድረግ አለብን? የሱፊዮች ቁጥር አናሳ ነው በብዙ ጊዜ የምንመለከተው ነውና፣ ስለዚህ እኔ ምን እላለሁ፣ ሰለፊያ የሚባለው አንጃ ዩኒቨርሲቲ no just represent እያወራ ያለ ዩኒቨርሲቲ ተማሪዎች ስለሆነ ማለት ያክል ነው።
አናሳነቱ ዩኒቨርሲቲ ባለው ቢአ እንጂ እንትኑ እንዳልሆነ እዚህ ጋር ልብ በሉልኝ። 70-30 ቢሆን 80 እሱን
እና እሱ ነገር ምንድነው፣ ይሄ ነገር እንትን እንዳይላቸው ነው የምፈልገው። ወላሂ በቃ አቋማቸው ግልጽ ይሁን፣ ምንም የሚያስፈራ ነገር የለውም። እንደ መጨረሻ አዲስ ተማሪ ገቢ ተማሪዎች ያው ምን አለ መሰላችሁ፣ ያው ንዴት እንደነገርኩ ይኖራል፣ ነፍስያም ይኖራል። እና ወላሂ የምፈራው ነገር ነው የምነግርህ፣ ኢኽላስ እንዳናጣ ነው የምፈራው። አንዳንዴ ሞሊድ እንዳታከብር ጠማማ ሙብተዲዕ ይለዋል። እና ሞሊድ የምናከብረው just እነሱን ለማናደድ ብለን እንዳይሆን፣ ገብተዋል ሀሳቤ። እነሱን ወይም ደግሞ እኛ የአላህ ያለን አቋም የእልክ እንዳይሆን፣ ወላሂ ለአላህ ብለን ንያችን ለአላህ ነው፣ ለአላህ መሆን አለበት።
የእልክ እንዳይሆን
ምን ያመጣሉ ዛሬማ የሞሊድ ቲሸርቴን ለብሼ ነው የምወጣው አይነት ነገር እንዲህ ነገር እንዳይኖር፣ ኢኽላሳችን እንዳይበላሽብን ለአላህ ብለን ነው ሞሊድ የምናከብረው፣ አላህ ፈልገን ነው ያንን ነገር እናድርግላለሁኝ።
Okay፣ ኢኽላስ ያበላሻል።
እንግዲህ እዚህ ድረስ ጋብዛችኝ ስለሰራችኝ ጀዛከላህ ለጠብቃችሁ።
መርሃባ ማሜ ጀዛኩሙላህ። እንደ ባይቋረጥ እኔ ራሱ በጣም ብዙ ነገር እንደ አዲስ እንትን ያልኩበት ነው። ስለዚህ ኢንሻአላህ ከዚሁ ጋር ተያይዞ ደግሞ description box ላይ ብዙ ጊዜ ዩኒቨርሲቲ ላይ ትንሽ በጣም ጫናም የሚፈጠረው በመውሊድ ወቅት ላይ ነውና ለዛ ላይ ደግሞ general knowledge እንዲሆናችሁ የሀሰን ታጁን የኡስታዝ ሀሰን ታጁን መጽሐፍ አዎ PDF ኡን ኢንሻአላህ description box ውስጥ እናስቀምጥላችኋለን።
ያ ሀሰን ምርጥ መጽሐፍ ነው።
አስፈላጊ ነገር ደግሞ ሲሆን እንደዚሁም የቴሌግራም ቻናሎች አሉ። በዚህ ጉዳይ ልታወሩን የምትፈልጉ ሰዎች ካላችሁ ደግሞ የማሜንም የኔንም የቴሌግራም ቻናሎች ወይም ደግሞ ቴሌግራም የምንጠቀምባቸውን አካውንቶች እንደዚሁም የፋኒ መልቲሚዲያን ቴሌግራም account እናስቀምጥላችኋለን። አጠቃላይ ወጣቶች ነን እኛም ኢንሻአላህ ወጣት ተማሪዎች በዛ ውስጥ አናግሩን። ስለ ዩኒቨርሲቲ አጠቃላይ ምንድነው፣ እንዴት ነው፣ ብድር ውስጥ ከማስከተባችሁ በፊት ያለን fresh ተማሪዎች በተለይ ኢንሻአላህ ብታናግሩን ተጠቃሚ ትሆናላችሁ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።